ልጁ ናት እና የብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የእኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ለካ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትን ላይ ትንሽ እንትን ገብተው ይዘውልኝ ነበር እና 7 አመት ከ7 ወር ትሆን እንጂ 5
ነው።
ምን አይነት ጉድ ነው? ምን አይነት ጭካኔ ነው? የ7 ዓመት ከ8 ወር ህፃን ልጅ የጾታዊ ጥቃት ያደረሰባት ግለሰብ 5 ዓመት ቅጣት ያንሰዋል። እድሜ ልኩ ሊቀጣ ግድ ይላል። እድሜ ልኩ መቀጣት አለበት። እሷን እንደገደላት እሱም መገደል አለበት። በ7 ዓመት ልጅ የጾታዊ ጥቃት አድርሶ በአሰቃቂ ሁኔታ እችን ህፃን ልጅ ገሏታል። ምን አይነት ጭካኔ፣ ምን አይነት ጉድ፣ ምን አይነት ውርደት ነው? አንድ ወንድ ልጅ የልጅ አባት ሆኖ፣ የሶስት ልጆች የልጅ አባት ሆኖ የ45 ቀን ህፃን ልጅ አቅፎ በ7 ዓመት ልጅ እንደዚህ ሲጫወት ምን አይነት ውርደት ነው? ምን አይነት ጉድ ነው? ወዴት ወዴት እየሄድን ነው? ይቺ በልታ ያልጠገበች ህፃን ልጅ ምን አጠፋች? ምን አደረገች? ሚስት እያለው እንዴት ነው አንድ ወንድ ልጅ ለዚች ህፃን ልጅ አይኑ የተገለጠለት? ምን ሴት ቢጠፋ ነው ለዚች ህፃን ልጅ አይኑ እንደዚህ የተገለጠለት? አሁን ይቺን የ7 ዓመት ህፃን ደፍሯት ገሏት ማረጃ ለማጥፋት ያላደረገው ጥረት የለም፣ ያልፈነቀለው ድንጋይ የለም። ግን ወላሂ ለአዚም በዚህ ሰውዬው የተፈረደበት 5 ዓመት ብቻ ነው። ምን ወላሂ እንደ ዛሬ በሀገሬ ያፈርኩበት ቀን እንደ ዛሬ የለም። ለምን ብትሉኝ ለዚህ ሰውዬው ሞት ነው የሚገባው እንጂ እቺ ህፃን ልጅ ደፍሮ አፏ ውስጥ የደፈራት ሁሉ ሳያንስ አፏ ውስጥ አሻዋ ደፍኖ አሻዋ አስገብቶ በአሰቃቂ ሁኔታ ጎሮሯን እንደዚህ አንቆ ይዞ ገሏት ሞት አይገባውም ትላላችሁ? እውነት ለዚህ ሰውዮ፣ ለዚህ እንስሳ ሰውዮ ሞት አይገባውም ትላላችሁ? የፈለገም ያክል ባይወልዳት፣ የፈለገም ያክል የራሱን አጥንት ባትሆኑም ይቺ ልጅ ሕፃን ናት። እንደ ልጆቹ ሊያየት ይገባ ነበር። ወላሂ ለዚህ ሰውዮ የ5 ዓመት ቅጣት ያንሰዋል። ይባካችሁ ለዚች ሕፃን ልጅ ፊት ድምጥ መሆን አለባችሁ። ይቺ እናት ሐቂም ሲያንሳት፣ ይቺ እናት ሐቂም ሲያንሳት፣ ጉልበት ሲያንሳት ነው እርዱኝ እባካችሁ ብላ ሚዲያ ላይ social media እየወጣችሁ፣ ፈልጋ አይደለም፣ ርዱኝ አይደለም ብላ የወጣችው። ወላሂ ለዚህ ነው አረብ ሀገር ይግደለኝ፣ የሰው ሀገር ይግደለኝ የሚለው ለዚህ ነው። ለምን እንደሆነ ታውቃላችሁ? አይደለም እንደዚህ አይነት አሰቃቂ ነገር አድርጎ ገሏት ይቅርና ልጅቷን ባያቅ እንኳን ቢገላት እንኳን ወላሂ የሞት ፍርድ ነው የሚፈረድበት። ሰው ሀገር ሰውን የመሰለ ነገር ገድላ ወዴቱም ማምለጫ የለህም፣ ወዴቱም መሄድ አትችሉም። ሀገራችን ግን ህፃናቶች ተገድሎ፣ አዛውንቶች ተገድሎ፣ ታዳጊዎች ወጣቶች ተገድሎ ምንም ፊትህ ድምጥ የሌለበት ነገር፣ ህግ የሌለበት ነገር ነው ሀገራችን። ሁላችንም ልጆች አለን። ሁላችንም የልጆች እናቶች ነን። ሁላችንም ማለት ነው። ለልጆቻችን እያለን ሀቅ መፍረድ አለብን። እናቶች ፍረዱኝ ነው ያለችው እቺ እናት። ልጄ ተገላብኛለች፣ ልጄ ተደፍራብኛለች፣ ያለ ጊዜ ሞታብኛለች እያለች ነው። ግን ወላሂ ዛሬ አንዳንድ እህቶቼ ቲክቶክ ላይ በዚች እናት የሰራችሁ ለምን አገባሽ፣ ባታገቢስ፣ ቤትሽን ዘግተሽ ቁጭ ብትስ ያላችሁ አላችሁ። ይቺ እናት ገና ወጣት ናት፣ ህይወት ያስፈልጋታል። በበፊት ህይወቷ ምን እንደገጠማት አታውቅም። አከራይዋ ነበር። የሶስት ልጆች እናት ነው። ገና ሚስቱ ወልዳ የ40 ቀን ህፃን ልጅ አቅፎ ነው ይችን የ7 ወር ከ8 የ7 ዓመት ከ8 ወር ህፃን ልጅ ደፍሮ ህይወቷን እንደዚህ አሰመቃቅሎ የገደላት። ሆን ብሎ ተዘጋጅቶበት፣ ሆን ብሎ እቅዱን አስተካክሎ ነው የገደላት። ልጅ ያላችሁ ፍረዱ፣ እህት ያላችሁ ፍረዱ፣ ቤተሰብ ያላችሁ ፍረዱ። ይሄ ሰውዮ እድሜ ልኩ መታሰር አለበት። ይሄ ሰውዮ እችን ልጅ ገድሎ እሱም መገደል አለበት። እባካችሁ ህጻናቶች በየቦታ እየሞቱ ነው። በእንደዚህ አይነት አደጋ፣ በእንደዚህ አይነት ክስተቶች የሞቱ ነው። ምክንያቱም ድምፅ የለም፣ ፍትህ የሚሆን የለም። እኔ አሁንም የሚለው አሁንም ቢሆን ይህ ሰውዬው ያደረገው ነገር እድሜ ልኩ ያስቀጠዋል። 5 ዓመት በአሁን ጊዜ 5 ወር ናት፣ 5 ቀን ናት። ግን በዚች ህፃን ልጅ የደረሰባት ነገር ይህንን ሰውዬው እድሜ ልኩ ሊያስቀጣው ግድ ይላል። እድሜ ልኩ ሊያስቀጣው ግድ ይላል። እሱ ወጥተው በሰላም ልጆቹ ጋር እየኖረ ይቺ እናት ግን እንደዚህ የተሰቃየች፣ እስኪ አስቡት። እኔ ቢሆንስ ብላችሁ አስቡት። አሁን ይቺ እናት ምንድን ነው ይቺ ህፃን ልጅ ወላሂ ላዚም አላህ ስብሃነ ወተዓላ እኔ እንጃ ለዚህ ሰውዬው እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ ወላሂ ለምንድን ነው በቃ እኔ እንጃ እንዲሁ ምን እንዲሁ ወላሂ በጣም አንጀቴን ነው የበለች። በጣም በጣም ነው ያሳዘነችኝ። ወላሂ ብቻ እኔ እንጃ ሰው እንዴት እንደዚህ ይጨክናል? እንዴት እንደዚህ ይጨክናል? በሕፃን ልጅ ምን አስቻለው? ልጆቹን እያየ ለዚች ልጅ እንዴት አይኑ ተገለጠለት? እሱ ጉልበት ስላለው፣ እሱ አከራይ ስለሆነ፣ እሱ ባለ ሀብት ስለሆነ፣ እሷ ምስኪን ስለሆነች አቅዶበት ሆን ብሎ ያደረገው ጉድ፣ ያደረገው ጉድ ወላሂ ለአዚም ራሷን አጥፍታ ነው የሞተችው እንዲሉ ማለት ነው። የእንትን ሂጃብ ነገር ነጭ ሻሽ ነገር ነው ያለችው። ነጭ ሻሽ ነገር እንደዚህ አንጠልጥሎ አስሮ ሄዷል አለች። የሕፃኗ ጫማ አላህ ስብሓነ ወተዓላ ሐቁን ሲፈርድ ለዚች ልጅ ሐቅ ሲሆን ሰውየው በደፈራት ቦታ የሕፃኗ ጫማ እቤት አለ፣ አንድ እግሯ ከራሷ ጋር መጥቷል ማለት ነው። ምን አይነት ጉድ ነው? ምን አይነት ጉድ ነው? በጣም ያሳዝናል ወላሂ። እንዴት ሰው ሆኖ በዚህ ልክ ይጨካከናል? እንዴት ሰው ሆኖ በዚህ ልክ ይጨክናል? ልጆቹን እንዴት አላስተዋለም? የእሱን ልጆች የነገ ቀን አንድ ሰው እንዲህ ቢያደርግበት እሷ መሄጃ የላቱም፣ ቤተሰብ የላቱም፣ ዘመድ የላቱም ብሎ ነው። እሱን ግን ዛሬ ቀን አጭበርብሮ በገንዘቡም በምኑም አጭበርብሮ ነፃ ሊወጣ ይችላል። ግን አላህ ስብሓነ ወተዓላ ፍርዱን ይቀጠዋል። ፍርዱን አላህ ስብሓነ ወተዓላ ፍርዱን ይቅጠው። ምን አይነት አረመኔ ጨካኝ ነው! 5 ዓመት ያንሰዋል ለሱ። እድሜ ልኩ መቀጣት አለበት። እድሜ ልኩ፣ እውነቴን እድሜ ልኩ መቀጣት አለበት። በጣም ያሳዝናል። በጣም እንዴት እንደዚህ ይጨክናል? በአንዲት ሕፃን ልጅ በልታ ባልጠገበች ምን ታየው? እሱ የሚያደርገው ነገር አጣ። ለሱ እንዴት 5 ዓመት ብቻ ቅጣት? እባካችሁ ከቻላችሁ ለዚች ልጅ ሁላችሁም ድምፅ ሁኑ። ሁላችሁም ሁላችሁም ኢትዮጵያም አላችሁ የሰውም ሀገር ያላችሁ ይሄ ሰውዬው እድሜ ልኩ መቀጣት አለበት። በቃ እንደዛ ነው የሚለው ጨርሽ።